በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የጀመርነው የትምህርታችን ርዕስ የቤተ ክርስቲያን ታሪክ የሚል ነው። እግዚአብሔርን አጋዥ አድርገን ሁለተኛውን ክፍል እናያለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ቅዱስ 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 የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን። ስለ በጎ በረከትህ ሁሉ ፍጹም ስለሆነው ስጦታ ከፍለን ስለማንጨርሰው ስላንተው በረከት በሰማይ በምድር ክብር ምስጋና ለአንተ ይሁን። እንደ ቸርነትህ ጊዜውን ሰዓቱን አቤቱ በመንፈስ ቅዱስ በረከት ባርክ። ቃልህንም ከሰማይ ከጸባኦት ላክልን። በማስተዋል በአንተ ምክር አሳድገን። እንደ ቸርነትህ ጌታዊ በዘመናት ውስጥ ደግሞ የሰራኸውን ድንቅ ስራ ለአባቶቻችን ያደረክላቸውን መልካም ነገር ለባሪያዎችህ ግለጽልን። የገለጥክላቸውን ጥበብ ለእኛም ግለጽልን። የሰጣቸውን ጽናት ለእኛም አድለን። በዘመናችን ደግሞ ሐሳብህን አገልግለን በምድር አከበርኩ ብለን ስራችንን ፈጸምኩ ብለን ለመጠቅለል አብቃን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የቤተ ክርስቲያን ታሪክ የሚል ነው። በመጀመሪያው ክፍል ውስጥ ታሪክ የቤተ ክርስቲያን ታሪክ ምንድን ነው የሚለውን አይተናል። የቤተ ክርስቲያንን ታሪክ ደግሞ ማጥናት ጥቅሙ ለምንድን ነው የሚለውንም ለመመልከት ሞክረናል። እንደገናም የቤተ ክርስቲያን ታሪክ በዘመን ሲከፋፈል ሶስት ክፍል እንዳለውም ተነጋግረናል። አሁንም በቀጥታ የምናልፈው የቤተ ክርስቲያንን ትርጉም ነው የምናየው። ቤተ ክርስቲያን አዲሲቱ ዓለም ናት። ቀዳማዊ አዳም በበደል ምክንያት ብዙ በደለኞችን ሰብስቦ እርሱ መሪያቸው ሆኖ ነበረ። ለኑሯቸው ለድካማቸው አዳማዊ ባህሪ እየተባለ የሚጠራ የኃጢአት መሪነትን የውድቀት መሪነትን ተጎናጽፎ ነበረ። ስለዚህ ከክርስቶስ መምጣት በፊት የነበረው የሰው ልጅ ህብረት ወይም ሰውን አንድ የሚያደርገው ነገር ምንድነው ስንል አዳማዊ ድካም ነበረ። አዳማዊ ዝለት ነበረ። ቤተክርስቲያን ግን አዲሲቱ ዓለም ናት። እግዚአብሔር እኛን በአንድ ልጁ በኢየሱስ ክርስቶስ መስዋዕትነት ያየባት አዲሲቱ ዓለም ናት። ይሄ ብቻ አይደለም፣ መላውን ዓለም ያማከለች መላውን ዓለም ያቀፈች ህብረት ናት። በቤተ ክርስቲያን ለመጠቅለል ወይም የአዲሲቱ ዓለም አባል ለመሆን ሁለት ነገር ነው የሚያስፈልገው። የመጀመሪያው ደካማ መሆንን ማመን ነው። ሁለተኛ አዳኙን እግዚአብሔርን ማመን ነው። ቤተ ክርስቲያን ሁለት ህዝቦች የተገናኙባት መድረክ ናት። አይሁድና አሕዛብ። አይሁድና አሕዛብ ላይገናኙ በግንብ ተለያይተው ነበረ። በግዝረት ግንብ፣ በመብል ግንብ ተለያይተው ነበረ። ጌታችን ኢየሱስ ክርስቶስ ግንቡን አፍርሶ አንድ አዲስ ዓለም ወይም የዳነች ህብረትን ፈጠረ። ስለዚህ ቤተክርስቲያን አዲሲቱ ዓለም ናት። እኛም የአዲሲቱ ዓለም አባላት ነን። ሁልጊዜ አዲስ የሆነው ማለዳ ማለዳም ደግሞ እንግዳ የሆነው ሰርከ አዲስ የሆነው የክርስቶስ ማህበር፣ የክርስቶስ አካል፣ የክርስቶስ ወገን ናትና ቤተክርስቲያን አዲስ ናት። ወደ ሀገራችን ሳብ አድርገን ስናመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በድርጅት ያዋቀረው ወይም እንደ ድርጅት የተዋቀረችው በአባ ፍሬምናጦስ በሙገሳ ስሙ አባ ሰላማ ከሳቴ ብርሃን ዘመን ነው። ይሄ በ330 ዓመተ ምህረት ገደማ ነው። አባ ፍሬምናጦስ ወይም በሙገሳ ስሙ አባ ሰላማ ከሳቴ ብርሃን የኢትዮጵያ ኦርቶዶክሳዊት ቤተክርስቲያንን በድርጅት ሲያዋቅር፣ ለምንድነው እንደዚህ የምንለው? የኢትዮጵያ ክርስትናን የተቀበለችው በአባ ፍሬምናጦስ አይደለም። ኢትዮጵያ ክርስትናን የተቀበለችው በኢትዮጵያዊ ጃንደረባ አማካኝነት ነው። እሱን በኢትዮጵያ ቤተክርስቲያን ታሪክ ውስጥ በሰፊው የምናየው ነው። አባ ፍሬምናጦስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በድርጅት ወይም ደግሞ በተቋም ሲያዋቅር የመጀመሪያዊቷን ቤተክርስቲያን ማህበረ ጽዮን ሰማያዊት ብሏታል። የፈለገው ይህንን ነው። ማህበረ ጽዮን ሰማያዊት። ይሄ በጣም የተጠና ነው። ቤተክርስቲያን የሚለውን ቃል የሚወክል ነው ማህበር የሚለው ወይም ጥሬ ትርጉሙ ነው። ማህበረ ጽዮን ሰማያዊት ለምንድን ነው ያለው? ማህበረ ጽዮን ምድራዊት የአብርሃምን ዘር ብቻ ነው የምትቀበለው። ማህበረ ጽዮን ሰማያዊት ግን አይሁድና አህዛብ በክርስቶስ አንድ ሆነው የሚያመልኩባት ናት። እኛ ማህበረ ጽዮን ምድራዊት ውስጥ ለመግባት የአብርሃም ልጆች አይደለንም። ወይም አህዛብ ማህበረ አይሁድ ውስጥ ለመግባት የአብርሃም ልጆች ወይም የስጋ ትውልዶች አይደሉም። ማህበረ ጽዮን ሰማያዊት ውስጥ ለመግባት ግን መላው ዓለም አህዛብ ሁሉ ተችሏቸዋል። ስለዚህ ቤተክርስቲያን ማህበረ ጽዮን ሰማያዊት ናት። ይሄ ለኢትዮጵያ ቤተክርስቲያን ብቻ ሳይሆን ለመላው ዓለም ላለች ቤተክርስቲያን መጠሪያ የሚሆን ነው። ማህበረ ጽዮን ምድራዊት አይሁዳውያንን ብቻ ታሳትፋለች። ማህበረ ጽዮን ሰማያዊት ደግሞ አህዛብንም ሕዝብንም በአንድነት ታቅፋለች። ስለዚህ አዲሲቱ ዓለም ቤተክርስቲያን በአይሁድና በአህዛብ የተዋቀረች ወይም በሕዝብና በአህዛብ የተዋቀረች ናት። አዲሲቱ ዓለም የምታገለው የላትም። አዲሲቱ ዓለም የምታጠበው መንገድ የላትም። የምትዘጋውን በር የላትም። ጥሩ፣ ይህንን እንደ መግቢያ ካየን የቤተ ክርስቲያንን ትርጉም ነው የምናየው። በዕብራይስጥ ቋንቋ ኤዳህና ካሃል የሚል ቃል አለ። ይሄ ኤዳህና ካሃል ጉባኤ ማለት ነው፣ ወይም ስብስብ፣ ማህበር ማለት ነው። በ284 ዓመት ቅድመ ልደተ ክርስቶስ፣ በ284 ዓመት ቅድመ ልደተ ክርስቶስ በግብፅ እስክንድሪያ ብሉይ ኪዳንን ከዕብራይስጥ ቋንቋ ለመጀመሪያ ጊዜ ወደ ጽር የተረጎሙ፣ የመጀመሪያው ሽግግር ነው፣ የቋንቋ ሽግግር። ለመጀመሪያ ጊዜ የተረጎሙ 70 ሊቃናት ወይም 70 የአይሁድ መምህራን ከግሪኩ ካሃል የሚለውን ካሃልን ካሊዮ ካሎ ከሚለው ግሳቸው አውጥተው አቅሌሲያ አሉት። ካሃል የሚለውን ከግሪኩ ካሊዮ ካሎ ከሚለው ግስ አውጥተው ምን አሉት? አቅሌሲያ አሉት። አቅሌሲያ ስብስብ ብቻ አይደለም። ምክንያቱም ሰዎች ቡና ለመጠጣትም ይሰበሰባሉ፣ ሻይ ለመጠጣትም ይሰበሰባሉ። አቅሌሲያ የመፍትሄ ሸንጎ ነው። በሀገር ላይ በማህበረሰብ ላይ ጎጂ የሆነ ችግር ሲመጣ ለመፍትሄ የሚሰባሰብ የሽማግሌዎች ወይም የመፍትሄ አፈላላጊዎች ቡድን ምን ይባላል? አቅሌሲያ ይባላል። ስለዚህ ካህል የሚለውን ጉባኤ የሚለውን ቃል ሲያገኙ ምን አሉት? አቅሌሲያ ብለው ተረጎሙት። እንግዲህ የእግዚአብሔር ጉባኤ ተራ ጉባኤ አይደለም ማለት ነው። የእግዚአብሔር ጉባኤ ለመፍትሄ የሚቀመጥ ጉባኤ ነው። ለዓለም መንገድን ለማሳየት፣ ለሰው ልጆች ብርሃንን ለማሳየት፣ ጠብንና ጥላቻን ድል ለመንሳት የሚሰባሰብ ነው። አቅሌሲያ የምርጦች ጉባኤ ወይም ህሩያነ እግዚአብሔር ማለት ነው። የእግዚአብሔር ህሩያን፣ የእግዚአብሔር ምርጦች ስብስብ ማለት ነው። ከዓለም ተጠርተው የወጡ ማለትም ነው። ምክንያቱም ይሄ ስያሜ በዋናነት ያገኙት ከግብጽ ባርነት ወጥተው የከነዓንን ጉዞ ለጀመሩ እስራኤላውያን ነው። ስለዚህ ከግብጽ ለወጡ፣ ከዓለም ለወጡ፣ ከዓለም ተጠርተው ከግብጽ ተጠርተው ለወጡ ለእግዚአብሔር ሕዝቦች የዋለ ስያሜ ነው። እንግዲህ በምድረ በዳ ላይ ይጓዝ የነበረው ያ ሕዝብ አቅሌሲያ ነበረ። ያ ሕዝብ አቅሌሲያ ከሆነ ተንከራታች አልነበረም። ያ ሕዝብ አቅሌሲያ ከሆነ አገር አጥቶ የነበረ አገር ለመውረስም ደግሞ የሚጓዝ አይደለም። ያን ሕዝብ ለየት የሚያደርገው ነገር ምንድነው? የእግዚአብሔር ምርጥ ነው። ለየት የሚያደርገው ነገር ምንድነው ስንል ከዓለም ተለይቶ የወጣ ነው። ስለዚህ አቅሌሲያ በሰባ ሊቃናት ትርጉም 96 ጊዜ ያህል በብሉይ ኪዳን ተጠቅሷል። 96 ጊዜ ያህል በብሉይ ኪዳን ተጠቅሷል። እንግዲህ የዕብራይስጡን ኤዳና ካህልን እሱን ነው አቅሌሲያ ያሉት፣ በእኛ ጉባኤ ማህበር ማለት ነው። ኤዳ ስያሜ ላይ የዋለው እግዚአብሔርን ለማምለክ የተሰበሰበ ህዝብን ለመግለጥ ነው። እግዚአብሔርን ለማምለክ የተሰበሰበ ህዝብን ለመግለጥ ነው። ለመጀመሪያ ጊዜ የተጠቀሰው በዘጸአት 12 ቁጥር 3 ላይ ነው። በዘጸአት 12 ቁጥር 3 ላይ ነው። ለእስራኤል ልጆች ሁሉ ይላል ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት ለአንድ ቤትም አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ሲሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ ይላል። ስለዚህ እነኛ ደጃፋቸውን በበጉ ደም መቃን ጉበኑን የቀቡ በቤቱ ውስጥም ደግሞ አንዱን በግ በአንድነት የተካፈሉ እነርሱ ጉባኤ ነበሩ፣ ወይም ኤዳህ ነበሩ፣ ወይም አቅሌሲያ ነበሩ። አሁንም ካህል የሚለው ቃል በብሉይ ኪዳን 123 ጊዜ ያህል ነው የተጠቀሰው። ትርጉሙም ማህበር ማለት ነው። ማህበር ማለት ነው። ካህል የተጠቀሰባቸውን ጥቂት ቦታዎች ብናይ ትንቢተ ኤርሚያስ ምዕራፍ 31 ቁጥር 8፣ ትንቢተ ኤርሚያስ ምዕራፍ 31 ቁጥር 8 እነሆ ከሰሜን ሀገር አመጣቸዋለሁ፣ ከምድርም ዳርቻ እሰበስባቸዋለሁ፣ በመካከላቸውም እውሩንና አንካሳውን ያረገዘችና የወለደችን በአንድነት ታላቅ ጉባኤ ሆነው ወደዚህ ይመለሳሉ። ታላቅ ካህል ሆነው ታላቅ አቅሌሲያ ሆነው ይመለሳሉ። እንደዚሁም በዘጸአት 12 ቁጥር 6 በዚህም ወር ይላል እስከ 14ኛው ቀን ድረስ ጠብቁት፣ የእስራኤልን ማህበር ጉባኤ ሁሉ ሲመሽ ይረዱት ይላል። ምኑን? የፋሲካውን በግ። የእስራኤልን ማህበር ጉባኤ ሁሉ ጉባኤ፣ ማህበር። በሕዝቅኤል 38 ቁጥር 13 ላይም ይሄንን ካህልን እናገኛለን። እንግዲህ አቅሌሲያ በግሪኩ ወይም ደግሞ ካህል በዕብራይስጡ ለሃይማኖት ጉዳይ ብቻ ሳይሆን ለተፈለገ ዓላማ የተሰበሰበን ሕዝብ ለመግለጥም ይውላል። ለሃይማኖታዊ ጉዳይ ብቻ ሳይሆን ለተፈለገ ዓላማ የተሰበሰበን ሕዝብ ለመግለጥም ይውላል። ለምሳሌ ዘፍጥረት 46 ቁጥር 6 ላይ ተግባር ላይ ውሏል። እንስሶቻቸውንም በከነዓን አገርም ያገኙትን ከብታቸውን ሁሉ ይዘው ያዕቆብና ዘሩ ሁሉ ከእርሱ ጋራ ወደ ግብጽ መጡ ይላል። በኢዮብ 30 ቁጥር 28 ላይም ተግባር ላይ ውሏል። ኢዮብ 30 ቁጥር 28 ያለ ፀሐይ በትካዜ ሄድኩ፣ በጉባኤ መካከል ቆሜ ጮህኩ ይላል። ስለዚህ ይህ ቃል ለሃይማኖታዊ ጉዳይ ብቻ ሳይሆን ለተፈለገ ዓላማም የተሰበሰቡ ህዝቦችን የሚገልጥም ነው። አቅሌሲያ ከሁለት ጥምር ቃል የተገኘ ነው። ግሪካዊ መሰረት ያለው ነው። እነኚህ ሁለት ጥምር ቃላት ኤክና ካሊዮ ከሚባሉ ቃላት የተገኙ ናቸው። ኤክ ማለት የወጡ፣ ካሊዮ ማለት ደግሞ የተጠሩ ማለት ነው። በአንድነት ስናናብበው ተጠርተው የወጡ ማለት ነው። አቅሌሲያ የሚለው የግሪክ ቃል በሐዲስ ኪዳን 113 ጊዜ ያህል ተጠቅሷል። አቅሌሲያ የሚለው የግሪክ ቃል በሐዲስ ኪዳን 113 ጊዜ ያህል ተጠቅሷል። ጌታችን ኢየሱስ ክርስቶስ ሁለት ጊዜ ያህል ጠቅሶታል። በማቴዎስ ወንጌል በምዕራፍ 16 ቁጥር 16 ላይ በዚችም መሰረትነት ላይ ቤተክርስቲያኔን እመሰርታለሁ ሲል፣ ዳግመኛም በማቴዎስ 18 ቁጥር 19 ላይ ለቤተ ክርስቲያን ንገራት በሚለው ቃል ጌታችን ኢየሱስ ክርስቶስ አቅሌሲያን አንስቷል። አቅሌሲያ ማህበር ለመሆኑ በሐዋርያት ሥራ በምዕራፍ 7 ቁጥር 38 ላይ ከቀዳሜ ሰማዕት ከእስጢፋኖስ ትረካ እንረዳለን። እንዲህ ይላል፣ ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማህበሩ ውስጥ የነበረው ነው፣ ይሰጠንም ዘንድ ሕይወት ላላቸው ቃላት ተቀበለ ይላል። በማህበሩ አቅሌሲያ ማለት ነው። አሁንም አቅሌሲያ በዕብራውያን 2 ቁጥር 12 ላይ ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ያቺ ማህበር ያቺ አቅሌሲያ ቤተክርስቲያን ናት። ማህበር እንግዲህ አቅሌሲያ ተብሎ ተተርጉሟል እያልን ያለ ነው። አቅሌሲያ ማለትም የተጠሩና የተመረጡ ማለት ነው። በግዕዝና በአማርኛ ደግሞ ቤተክርስቲያን የሚል ስያሜ አግኝቷል። አቅሌሲያ በቀጥታ የተተረጎመው ቤተክርስቲያን ተብሎ ነው። ቤተክርስቲያን የሚለው ቃል ከአቅሌሲያ ጋር በዘር ባወጣጥ ባይገናኝም በሚስጥር ግን አንድ ነው። በሚስጥር አንድ ነው። ስለዚህ ቤተክርስቲያን ሶስት ትርጉሞችን ይይዛል። የመጀመሪያው ቦታን ያመለክታል። ቤተክርስቲያን እንሂድ እንዲሉ ምዕመናን ስርየተ ኃጢአትን ምስጢራተ ቤተክርስቲያንን የሚቀበሉባት መሰብሰቢያ ቤተክርስቲያን ትባላለች። ቤተክርስቲያን የክርስቲያን ቤት ትባላለች። ሁለተኛ ቤተ ክርስቲያን ሲል ምዕመናንን ያመለክታል። ቤተ የሚለው ቃል ወገንን አመልካች ነው። ለምሳሌ ቤተ እስራኤል ስንል የእስራኤል ወገን እያልን ነው። ቤተ አሮን ስንል ደግሞ የአሮን ወገን ቤተሰብ እያልን ነው። ቤተ ክርስቲያን ስንልም የክርስቲያን ወገን ማለታችን ነው። ይሄ ደግሞ ግለሰቡን ያመለክታል። ቤተ ክርስቲያን ቦታ፣ ቤተ ክርስቲያን ደግሞ ግለሰብን ያመለክታል። ቤተ ክርስቲያን አሁንም ማህበረ ምዕመናንን ያመለክታል። የምዕመናን ማህበር ቤተ ክርስቲያን ይባላል። ክርስቲያን የሚለው ስያሜ ለመጀመሪያ ጊዜ የተገኘው በአንጾኪያ ነው። በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ክርስቲያን የሚለው ምን ተብለን እንጠራ በማለት ለራሳቸው ያወጡት ስያሜ አይደለም። ሰዎች ኑሯቸውን አዩና እነኚህ የሚኖሩት ልክ እንደ ክርስቶስ ነው ሲሉ ክርስቲያን አሉ። ስለዚህ ክርስቲያን ማለት ክርስቶሳዊ፣ የክርስቶስ ወገን፣ የክርስቶስ ተከታይ፣ የክርስቶስ ደቀ መዝሙር፣ ክርስቶሳዊ፣ በመንፈስ ቅዱስ የከበረ ማለት ነው። ክርስቲያን የሚለው ስያሜ የክርስቶስ ሕዝብ፣ የክርስቶስ ተከታይ ወይም በአጭር ቃል ዘክርስቶስ ማለት ነው። ቅዱስ አውግስጢኖስ ምን ብሏል? ክርስቲያን ማለት ሌላው ክርስቶስ ማለት ነው ብሏል። ክርስቲያን ማለት ሌላው ክርስቶስ ማለት ነው ብሏል። ስለዚህ የምዕመናን ህብረት፣ የምዕመናን አንድነት፣ የምዕመናን ስብስብ ወይም ማህበረ ምዕመናን ምን ይባላል? ቤተክርስቲያን ይባላል። ቤተክርስቲያን ዘአንጾኪያ፣ ቤተክርስቲያን ዘኢየሩሳሌም፣ ቤተክርስቲያን ዘሮም፣ ቤተክርስቲያን ዘቆሮንቶስ እንደማለት ነው። ቤተክርስቲያን የሚለው ስያሜ አሁንም የካህናት ሸንጎን ይመለከታል። በማቴዎስ ወንጌል በምዕራፍ 18 ቁጥር ስንት ነው ያለው? ቅድም የማቴዎስ ወንጌል ምዕራፍ 18 ቁጥር 16 ነው ያለው። ወንድምህ ቢበድል ይላል አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ከሰማ አተረፍከው፣ ካልሰማ ነገር በሁለት በሶስት ምስክር ይጸናልና ለሽማግሌዎች ንገር አቅርብ። እነርሱን ካልሰማ ግን የመጨረሻው ምንድነው? ለቤተ ክርስቲያን ንገራት። ለቤተ ክርስቲያን ንገራት ሲል ለመላው ምዕመናን ንገር ማለት አይደለም። ለካህናት አስተዳደር፣ ለጳጳሳት ጉባኤ አቅርብ ማለት ነው። ስለዚህ የካህናት አስተዳደር፣ የጳጳሳት ጉባኤ፣ የአገልጋዮች ህብረት ወይም ሸንጎ እሱ ምን ይባላል? ቤተክርስቲያን ይባላል። ሁለት ሰዎች የግል ችግራቸውን ቤተክርስቲያን ማህበረ ምዕመናን ጋር ማምጣት አይችሉም። ነገር ግን ለሲኖዶስ ማቅረብ ይችላሉ። ለአባቶች ጉባኤ ማቅረብ ይችላሉ። ለአገልጋዮች ሸንጎ ማቅረብ ይችላሉ። እሱ ነው ደግሞ የሚያቀርቡት ከፊት ለፊት ሁለት ነገሮች በጥንቃቄ ከተከናወኑ ነው። ሁለቱ ለብቻቸው በር ዘግተው ተነጋግረው ካልተማመኑ በሽማግሌዎች ይቀጥላሉ። የሚቀርቧቸው ሽማግሌዎቹንም ፍጹም አልሰማም ካሉ በሶስተኛ ደረጃ ለቤተ ክርስቲያን ይቀርባል። ምክንያቱም ቤተ ክርስቲያን የወንጌል ስራ ስላለባት ነገር በመዳኘት የወንጌል ስራው እንዳይታጎል። ሁለት ሂደቶች አሉ። ለቤተ ክርስቲያን ንገራት፣ ለካህናት ሸንጎ አቅርብ ማለት ነው። ከዛ በመቀጠል ያለውን ልብ በሉ። ከእናንተ ሁለትና ሶስት ሆናችሁ በምድር በምትለምኑት እኔ በሰማይ እስማማለሁ አለ። የካህናቱን ሸንጎ ነው። በመቀጠል በምድር ያሰራችሁት በሰማይ የታሰረ ይሆናል። ያ ከምድር ያገለላችሁት ሰው በሰማይም የተገለለ ነው። ለምን? ቤተክርስቲያን አንድ ስለሆነች በሰማይም በምድር። ሁለትና ሶስት ሆናችሁ በስሜ በምትሰባሰቡበት በዚያ በመካከላችሁ እሆናለሁ፣ አብሬ ወስንበታለሁ እኮ ነው። ይሄኛ ለጉባኤ ስንሰባሰብ ይሄን ቃል እንጠቅሰዋለን። ጥሩ ነው። ጌታ በስሙ በምንሰባሰብ በመካከላችን ይሆናል። በዋናነት ግን ይሄ ቃል የተነገረው ለአባቶች ስብስብ፣ ለጳጳሳት ጉባኤ፣ ለካህናት ሸንጎ ነው። በአጭር ቃል ቤተክርስቲያን ሲል የካህናት ሸንጎን ይመለከታል። ጥሩ። ይህንን ካየን ቀጥሎ የምናየው የቤተ ክርስቲያንን ዘመን ነው። ቤተ ክርስቲያን ቦታን፣ ቤተ ክርስቲያን ግለሰብን፣ ቤተ ክርስቲያን ማህበረ ምዕመናንን፣ ቤተ ክርስቲያን የካህናት ሸንጎን ወይም ቅዱስ ሲኖዶስን ይመለከታል አለ። ቤተ ክርስቲያን ሲባል እንደ አገባቡ ይፈታል። አሁን የቤተ ክርስቲያንን ዘመን ነው የምናየው። ቤተ ክርስቲያን በዘመን ሊቃውንተ ቤተ ክርስቲያን ወይም የቤተ ክርስቲያን አባቶች ደጋግ መምህራን ለቤተ ክርስቲያን ሶስት ዘመን ይሰጧታል። የመጀመሪያው ዓለም ከተፈጠረ ጊዜ ጀምሮ የሚያመልኩ የመላእክት አንድነት። ዓለም ከተፈጠረ ጊዜ ጀምሮ የሚያመልኩ የመላእክት አንድነት። የሰው ልጆች መዳንን ይናፍቁ እንደነበረ መላእክትም የሰውን መዳን ይናፍቁ ነበረ። ይህ አንደኛ ጴጥሮስ ምዕራፍ 1 ላይ ስናነብ የምናገኘው ነው። ቁጥር 13 ገደማ ላይ የሰውን መዳን ይናፍቁ ነበረ። ለዚህ ነው የእግዚአብሔር መልአክ ለእመቤታችን ለድንግል ማርያም ብስራት ይዞ የመጣው። ሲወለድም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው የዘመሩት፣ የተደረገለት ሳያመሰግን ቀድሞ ያመሰገኑት፣ አዳም ዝማሬ ሳይጀምር መላእክት የጀመሩት፣ በአንድ ኃጢአተኛ ደግሞ መመለስ በሰማይ ታላቅ ሐሴት የሚያደርጉት ቀድመው ሲናፍቁ ስለነበረ ነው። ያልናፈቀ አያመሰግንም። ስለዚህ መላእክት በጣም ወዳጆቻችን ናቸው። በጣም ሰፊ ነው። ስለ መላእክት በዚህ ተናግረን የምንፈጽመው አይደለም። ምክንያቱም እግዚአብሔር በዚህ ክዳት በበዛበት ዓለም ላይ የሰጠን የማይከዱ ወዳጆች መላእክት ናቸው። እግዚአብሔርን በሚፈራ ሰው ዙሪያ የእግዚአብሔር መላእክት ይሰፍራሉ ነው የሚለው። ስለዚህ ብቸኝነታችንን የሚዋጉልን እነዚህ ቅዱሳን መላእክት ናቸው። ምናልባት የሚከዱን ሰዎች እርኩሳን እኮ ናቸው። ከዳተኛ እርኩስ ስለሆነ፣ ቅዱሳን ግን ከበውናል። ስለ መላእክት እግዚአብሔር ይመስገን፣ ስለ ቅዱሳን መላእክት። ስለዚህ ዓለም ከተፈጠረ ጊዜ ጀምሮ ምስጋና ምግባቸው ምስጋና የሆነ መላእክት እነርሱ ቤተ ክርስቲያን ይባላሉ። ወይም የመላእክት አንድነት እንደ ቤተ ክርስቲያን ይቆጠራል። የቤተ ክርስቲያን ነው ፍጻሜዋ ልክ እንደዚህ ነው። መላእክት ኑሯቸው ምስጋና ነው፣ ምስጋና ኑሯቸው ነው። የሚኖሩት ለእግዚአብሔር ብቻ ነው። አንድ ጊዜ ተፈትነዋል፣ ዳግመኛ አይፈተኑም። ፈተናን ጨርሰው የሚያመልኩ ናቸው። ስለዚህ የምትመጣዋ ዓለም እንደ መላእክት የምንኖርባት ነች። የቤተ ክርስቲያን የፍጽምና ዘመኗ ልክ እንደ መላእክት ነው። ከተመሰረተችበት ጊዜ ጀምሮ ቤተ ክርስቲያን ወደ ፍጹምነት እያደገች ነው። ፍጹምነቷን የምትቀላቀለው በአርያም ነው። የመላእክት አንድነት ለቤተ ክርስቲያን ያሁንና የሚመጣ ዘመን ትልቅ ማሳያ ነው። ትልቅ ማሳያ ነው። ሁለተኛ የቤተ ክርስቲያን ዘመን ከአቤል እስከ ሐዲስ መግቢያ ድረስ የነበሩ የደጋግ አባቶችና ነቢያት ማህበር ነው። ከአቤል እስከ ሐዲስ መግቢያ ድረስ የነበሩ የደጋግ አባቶችና ነቢያት ማህበር ነው። የዕብራውያን መልእክት ሁላችሁ ታውቁታላችሁ። ወደኋላ እየተመለሱ ላሉ ክርስቲያኖች የተጻፈ መልእክት ነው። ወደኋላ እያሉ ላሉ ክርስቲያኖች ሐዋርያው የማጽኛ መልእክት ያደረገው በምዕራፍ 11 ላይ ከአቤል ጀምሮ እስከ ክርስቶስ መምጣት ድረስ የተነሱትን ቅዱሳን በመጥቀስ ነው።
የብሉይ ኪዳን አማኞች ለአዲስ ኪዳን ወደኋላ ተመላሾች እንዴት ነው አብነት የሚሆኑት? እምናምነውና የሚያምኑት አንድ ስለሆነ ነው። አለበዛ ሕይወታቸው ለኛ ልምድም መጽናናትም ጽንዓትም ሊሆን አይችልም ነበረ፣ አይችልም ነበረ። አብርሃም በምሳሌ ነጩን በግ በዕፀ ሳቤቅ ታስሮ አየው። እኛ ደግሞ ቀራንዮ ላይ አየነው። ስለዚህ የብሉይ ኪዳን አማኞች የተስፋይቱ ቤተክርስቲያን አባላት ናቸው። እኛ ደግሞ የፍጻሜቱ ቤተክርስቲያን አባላት ነን። ዓለም ከተፈጠረ ጊዜ ጀምሮ ያሉ የደጋግ ሰዎች አንድነት እርሱ ምን ይባላል? ቤተክርስቲያን ይባላል፣ ወይም በቤተክርስቲያን ዘመን ውስጥ ይጠራል። ሶስተኛዋ በክርስቶስ ደም የተገዛችው ቤተክርስቲያን ናት። ሶስተኛዋ በክርስቶስ ደም የተገዛች ቤተክርስቲያን ናት። ክርስቶስ የደም ዋጋ የከፈለላት ወይም የአምላክ ልጅ የተሰዋላት፣ የእግዚአብሔር ልጅ የተሰዋላት፣ ወልድ ዋሂድ የሆነው አንድ የአብ ልጅ አንድ የማርያም ልጅ የሚሆነው ወልድ ዋሂድ የሆነው ኢየሱስ ክርስቶስ የተሰዋላት አንዲት ቤተክርስቲያን፣ በክርስቶስ ደም የተመሰረተች ቤተክርስቲያን። ማህበረ መላእክትም ከአቤል ጀምሮ የነበሩ ደጋግም ሁለቱም ምሳሌነት ነበራቸው። አማናዊቷ ቤተክርስቲያን ግን በክርስቶስ ደም የተመሰረተችው ናት። አማናዊቷ ቤተክርስቲያን በክርስቶስ ደም የተመሰረተችው ናት። የሚባል ነገር አለ። እንደ ምሳሌ አጠቃቀስ ነው። ነቢያት መደመዱ ሐዋርያት ገደገዱ የሚባል መመድመድ መመንጠር ነው። ሸለቆ ከሆነ መሙላት፣ ተራራ ከሆነ ማንሳት፣ ሸካራ ከሆነ ማለስለስ፣ ቤት እንዲሆን ማመቻቸት ነው። በጣም ከባድ ስራ ነው መመድመድ። የሐዋርያት ስራ ደግሞ ምንድን ነበረ? መገድገድ ነው። ማዕዘኑን፣ ጨፈቃውን፣ ምሰሶውን ማቆም ነው። ነቢያት መደመዱ ሐዋርያት ገደገዱ ይባላል። ስለዚህ የመደመዱት በእርግጥም የተስፋይቱ ቤተክርስቲያን አባላት ናቸው። መመድመድም መገድገድም ለአንዱ ቤት ነው፣ ለአንዱ ቤት ነው። አዎ ቤተክርስቲያን በዘመን ሶስት ዘመናት እንዳሏት አይተናል። ሁለቱ ምሳሌ፣ አንዱ ግን አማናዊ ነው። ቀጥሎ የምናየው ቤተክርስቲያን በስፍራ ነው። ቤተክርስቲያን በዘመን አየን። አሁን ደግሞ ቤተክርስቲያን በስፍራ። ቤተክርስቲያን በምድርና በሰማይ ያለች ናት። ቤተክርስቲያን በምድርና በሰማይ ያለች ናት። ሐዋርያው ኢየሱስ ክርስቶስን የሕያዋንና የሙታን ጌታ ይለዋል በሮሜ ምዕራፍ 14 ላይ። የሕያዋንና የሙታን ጌታ። ሕያዋን ታጋዮች፣ ሙታን ድል ነሺዎች። ሕያዋን ያለነው፣ የሞቱት ደግሞ ያረፉት ተጋድሏቸውን የፈጸሙ። ልብ አድርጉ። ቤተክርስቲያን አንድ አካል ነች ስንል በሰማይና በምድር ስንት አካል ነው ያላት? አንድ አካል ነው ያላት። ራሷ አንድ ስለሆነ አካሏ ስንት ነው? አንድ ነው። ስለዚህ በሰማይና በምድር ያለች ቤተክርስቲያን ስንት ናት? አንድ ናት። አንድ ናት። ለዚህ ነው ወገኖቼ ቤተክርስቲያን ሕያዋን ሙታንን፣ ሙታን ደግሞ ሕያዋንን፣ ወይም ምድራውያን ለሰማያውያን፣ ሰማያውያን ለምድራውያን ይጸልያሉ የሚባለው ቤተክርስቲያን አካል ስለሆነች ነው። የአካልነት ስሜት ነው። የአካልነት ስሜት ነው። ይሄ መተሳሰብ እስከ ዕለተ ምጽአት ይቀጥላል። በዕለተ ምጽአት ስለምንገናኝ ግን ያበቃል።
ስለዚህ ቤተ ክርስቲያን በሰማይና በምድር ያለች ናት። ራሷ አንድ ስለሆነ አካሏ ስንት ነው? አንድ ነው። አንድ ነው። አንዲት አካል ስለሆነችም እርስ በርሷ ትገናዘባለች፣ እርስ በርሷ ትተሳሰባለች። ለዚህ በደንብ መግለጫ የሚሆን ደብረ ታቦር ነው። ደብረ ታቦር ጌታችን ኢየሱስ ክርስቶስ ክብረ መንግስቱን ብርሃነ መለኮቱን በደብረ ታቦር ገልጧል። በጣም አስደናቂ ከሆኑ ክስተቶች አንዱ ነው። በሁለተኛ ጴጥሮስ በምዕራፍ 1 ላይ እንደምታነቡት ጴጥሮስ ከዘመናት በኋላ እንኳን ረሳው። ከገናናው ድምፅ የወጣውን እምወደው ልጄ ይህ ነው የሚለውን ቃል በፍጹም አልረሳውም። የአሁን ያህል ይሰማው ነበረ፣ ይሰማው ነበረ። ደብረ ታቦር አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ በአጭር ቁመት በጠባብ ደረት የተገለጠውን ክርስቶስን አምላክ ነህ አለው። ክርስቶስን ሰው ነው ለማለት በአይን ማየት በቂ ነው። አምላክነቱ ግን የሚታየው በእምነት ነው። ይህንን የእምነት አይን የሰጠው የገጠመለት ግን እግዚአብሔር አብ ነው። ይሄ ጉዳይ የምርምር ጉዳይ ሳይሆን የአብርሆት ጉዳይ ነው። ስለዚህ እምነት ማለት ያላየነውን ማመን ሲሆን ዋጋው ደግሞ ያመንነውን ማየት ነው። እምነት ማለት ያላየነውን ማመን ሲሆን ዋጋው ሽልማቱ ደግሞ ምንድነው? ያመንነውን ማየት ነው። ደብረ ታቦር ጴጥሮስ ሳያይ ያመነውን አሁን እንዲያይ እንዲሸለም ነው። በደብረ ታቦር የተጋበዙ ሁለት ወገኖች አሉ። ማንና ማን? ሙሴና ኤልያስ፣ ታላቁ መስፍንና ታላቁ ነቢይ። ኢየሱስ ክርስቶስ ንጉስ ነው፣ ኢየሱስ ክርስቶስ ነብይም ነው ተብሏል። ስለዚህ እሱን የሚያብራሩ ይሄ ብቻ አይደለም፣ ሁለቱም ለእውነት ቀንተው ከንጉስ ጋር የተጋፈጡ ናቸው። ሙሴ ከፈርዖን፣ ኤልያስ ከአክዓብ ጋር። ስለዚህ ጌታ ቆራጦቹን በደብረ ታቦር ጋበዛቸው። ቆራጦቹን ለእውነት የጨከኑትን በደብረ ታቦር ጋበዛቸው። ከዚህ ሁሉ በላይ ሙሴ የሞተ ሲሆን ኤልያስ ግን ያረገ ነው፣ ሕያው ነው። በደብረ ታቦር ሙታንና ሕያው ተገለጡ። ለምን? ኢየሱስ ክርስቶስ የሙታንና የሕያዋን ጌታ ስለሆነ። ስለዚህ ደብረ ታቦር ላይ ቤተክርስቲያንን በስፍራ ነው የምናያት። ምን ማለት ነው ስንል የሕያዋንና የሙታን ወይም የታጋዮችና የድል ነሺዎች ማህበር ናት ማለት ነው። የታጋዮችና የድል ነሺዎች ማህበር ናት ማለት ነው ቤተክርስቲያን። ቤተክርስቲያን በስፍራ በምድርና በሰማይ ያለች ናት። በምድርና በሰማይ ያለች ናት። የቤተክርስቲያን ዘመን ይኸው ነው። ቤተክርስቲያን በስፍራ ደግሞ እንደገለጽነው ነው። ቀጥሎ የምናየው የቤተክርስቲያን መገለጫዎች ነው። የቤተክርስቲያን መገለጫዎች ጸሎተ ሃይማኖት የቁስጥንጥንያው ጉባኤ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሰረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ የሚለው ቀጥሎ የምናገኘው ስለ ቤተክርስቲያን ነው። ስለ ቤተክርስቲያን ነው የምናገኘው። ምንድን ነው የሚለው? በሁሉም ዘንድ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን። ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ስለዚህ ቤተክርስቲያን አራት መገለጫዎች አሏት። በቁስጥንጥንያው ጉባኤ መግለጫ መሰረት የቁስጥንጥንያው ቃለ አሚን አንቀጸ አሚን እንደሚገልጽልን ቤተክርስቲያን አራት መገለጫዎች አሏት። እነዚህ የቤተክርስቲያን መገለጫዎች ወይም ባህሪያት ናቸው። ባህሪ አይቀየርም፣ ጠባይ ነው የሚቀየረው።
ስለዚህ የቤተ ክርስቲያን ቋሚ መገለጫዎች ናቸው። የመጀመሪያው ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን በቅዱስ ደሙ በመዋጀቷ ብቻ ምንድን ናት? ቅድስት ናት። ቅድስት ናት። የቆሮንቶስ አማኞችን ታስታውሱ ከሆነ በአንደኛ ቆሮንቶስ በምዕራፍ 1 ላይ በጌታችን በኢየሱስ ክርስቶስ ደም የተቀደሱት ይላል፣ ቅዱሳን ይላቸዋል። የቆሮንቶስ ምዕመናን በእያንዳንዱ ምዕራፍ ላይ ግድፈት የተገኘባቸው፣ የህይወት ሕጸጽ የተገኘባቸው ናቸው። በኑሯቸው ደካሞች ናቸው፣ በክርስቶስ ግን ቅዱሳን ናቸው። ቤተ ክርስቲያን ቅድስት ናት፣ ቅዱስ በሆነው በክርስቶስ ደም ተዋጅታለችና። ስለ ቅድስና የምትሰብክም ቤተ ክርስቲያን ነች። ቅድስናም የሚጠበቀው ከቤተ ክርስቲያን ነው። እኛ አንዳንድ ጊዜ ከቤተ ክርስቲያን ያጣነውን ቅድስና ከቤተ መንግስት እንፈልጋለን። በቤተ መንግስት ግብረ ገብ ነው የሚኖረው ካለም፣ በቤተ ክርስቲያን ግን ቅድስና ነው ያለው። ምን ማለት ነው? ለክርስቶስ መለየት፣ ለክርስቶስ መለየት። ሁለተኛ ቤተ ክርስቲያን አንዲት ናት፣ አንዲት ናት። ምክንያቱም ራሷ ክርስቶስ አንድ ስለሆነ አካሉ ስንት ነው? አንድ ነው። በኤፌሶን ምዕራፍ 4 ቁጥር 4 ላይ ቤተ ክርስቲያን አንድ እንደሆነች ይናገራል። የዮሐንስ ወንጌል ምዕራፍ 17ን ስታነቡ ስለ ቤተ ክርስቲያን አንድነት የተጸለየ ጸሎት ነው። ምክንያቱም እኛ አንድ ስንሆን የእግዚአብሔር ምድራዊ ኪሩቤል ነው የምንሆነው፣ ዙፋን ነው የምንሆነው። አንድ ካልሆንን ደግሞ እንደኛ የሚጨካከን የለም። ለምሳሌ በኬልቄዶን ጉባኤ ምስራቅና ምዕራቡ ኦርቶዶክስና ካቶሊክ ተብሎ ለሁለት ተከፈለ። ወዲያውኑ የመጣው የእስልምና እንቅስቃሴ ነው። የእስልምና እንቅስቃሴ ሲመጣ ክርስቲያን ክርስቲያን ወንድሙን ከእስላም ጋር ወግኖ ተዋግቷል። እስልምና በ100 ዓመት ውስጥ መካከለኛ ምስራቅና ሰሜን አፍሪካን የወረረው በጥላቻ በታወሩ ክርስቲያኖች ታግዞም ነው። የሚጠሏቸው ከተደመሰሱ በኋላ የእስልምናው መሳሪያ እንደገና ወደ ከዳተኞቹ ክርስቲያን ዞረ፣ ወደ ቂመኞቹ ክርስቲያን ዞረ። እናንተም ካልሰለማችሁ እንጨርሳችኋለን አሏቸው። አዎ አንድ ስንሆን ወገኖቼ ምድራዊ ኪሩቤል እንሆናለን። አንድ ካልሆንን ደግሞ እንደኛ የሚጨካከን የለም፣ እንደኛ የሚጨካከን የለም። ስለዚህ ጌታ በምሴተ ሐሙስ ነገ ሊሰቀል ዛሬ ማታ ስለ ቤተ ክርስቲያን አንድነት የጸለየው ከሞቱ በላይ ያሳሰበው የኛ አንድነት ነው፣ የኛ አንድነት ነው። ምክንያቱም እግዚአብሔር ሶስት አካላት አንድ መለኮት ነው። ሶስት ግብራት አንድ ግዛት ነው። ሶስት ኩነታት አንድ ምስጋና ነው እግዚአብሔር። ስለዚህ እግዚአብሔር ከኛ ጋር የሚሰራው ባህሪውን ሲያገኘው ነው፣ ህላዌውን ሲያገኘው ነው። አንድነትን። አንድ ካልሆንን እግዚአብሔር አይሰራብንም። አንድ አለመሆናችን ምድራዊ አቅም ብቻ አይደለም የሚነሳን፣ ከእግዚአብሔርም ይለየናል። ዛሬ በጣም ውድ እየሆነ የመጣው ነገር ምንድነው ስንል የክርስቲያኖች የልብ አንድነት እሱ ውድ እየሆነን እየመጣ ያለው። ምክንያቱም ካለፉት ዓመታት ወዲህ ከ16ኛው ክፍለ ዘመን በኋላ እየተስፋፋ ያለው ወንጌል ብቻ ሳይሆን ብልጠትም ነው። ጮሌነት፣ ብልጣብልጥነት። ብዙ ክርስቲያኖች ነን የሚሉ ብልጣብልጥ ናቸው። በጣም ብልጣብልጥ ናቸው። ተግባርን በአፋቸው ተክተው መኖር የሚፈልጉ ናቸው።
እወድሃለሁ ለማለት አይቸገሩም። ግን መውደዱ እጅና እግር የለውም። ጉንድሽ መውደድ፣ ጆሮ የሌለው መውደድ፣ ዓይን የሌለው መውደድ፣ ግን አፍ ያለው መውደድ። ቤተ ክርስቲያን አንዲት ናት። በሰማይም በምድርም በግዛት በዳርቻም ብትኖር ቤተ ክርስቲያን ምንድን ናት? አንድ ናት። አንድ ናት። አንዲት ናት። ብዙ አጥቢያዎች ቢኖሩም ቤተ ክርስቲያን አንድ ናት። አንድ ናት። ምክንያቱም አንዱን የክርስቶስ ስጋና ደም ነው የምትካፈለው። አንዱን። ሶስተኛው የቤተ ክርስቲያን ቋሚ መገለጫ ዓለም አቀፋዊት ናት፣ ኩላዊት ናት፣ ወይም በሁሉና ለሁሉ ያለች ናት። በሁሉና ቤተ ክርስቲያን ለሁሉ ያለች ናት። ኩላዊት ናት። ቤተ ክርስቲያን ዓለም አቀፋዊት ናት። ቤተ ክርስቲያን ምንድናት? ኩላዊት ናት። በሁሉና ለሁሉ ያለች ናት። ቤተ ክርስቲያን ቅድስት ናት፣ አንዲት ናት። እንደገና ደግሞ ዓለም አቀፋዊት ናት። ዓለም አቀፋዊት ናት፣ ኩላዊት ናት። ካቶሊክ ይላሉ ይህንን ለመተካት ካቶሊክ የሚል ቃል ሲጠቀሙ እንሰማለን። ካቶሊክ የሚለው ቃል የሁሉ ማለት ነው። ግን የነሱ አስተሳሰብና አሁን ኩላዊት የምንለው ልዩነት አለው። በዓለም ሁሉ ያለችው ቤተክርስቲያን የካቶሊክ ቤተክርስቲያን ነች ብለው የሚያስቡት ግን አይደለም። ኩላዊት ቤተክርስቲያን፣ ኩላዊት ቤተክርስቲያን በሁሉ ያለችው ቤተክርስቲያን የምንላት የክርስቶስ ምንድናት? አካል። ኩላዊት የተባለችው ቤተክርስቲያን ግን የክርስቶስ አካል የሆነችው ናት። ዓለም አቀፋዊት ናት። ዓለም አቀፋዊት ናት። በውስጧ የዘር፣ የቋንቋ፣ የወገን፣ የቀለም ልዩነት ሊኖራት አይችልም። ምክንያቱም ውበቷ ያለው ይሄ ሁሉ በአንድነት ክርስቶስን ሲያመልክባት፣ ይሄ ሁሉ በአንድነት እግዚአብሔርን ሲያደንቅባት ነው። ዓለም አቀፋዊት ናት። ሌላው ቤተክርስቲያን ሐዋርያዊት ናት። ሐዋርያዊት ናት። መሰረት የምትመሰርት አይደለችም። በነቢያትና በሐዋርያት መሰረት ላይ የተጣለውን የምታስቀጥል ናት። የምታስቀጥል ናት። ስለዚህ ዛሬ እዚህ የቤተ ክርስቲያን አደባባይ ላይ ቆሞ የሚሰብከው ሰው በበዓለ 50 ቆሞ ከሰበከው ከጴጥሮስ ጋር ግንኙነት አለው። ግንኙነት አለው። ዛሬ እዚህ ክህነት የሚሰጠው ድቁና ቅስና የሚሰጠው ሊቀ ጳጳስ ቲቶንና ጢሞቴዎስን ከሾመው ከጳውሎስ ጋር ቀጥታ ግንኙነት አለው። ሰንሰለቱ አልተቋረጠም። አንብሮተ እዱ ወይም እጅ በመጫን ይተላለፍ የነበረው ከጴጥሮስ ጀምሮ እስከዚህ፣ ከጌታ ጀምሮ እስከዚህ ድረስ አለ። ቤተክርስቲያን ሐዋርያዊት ናት ስንል የአንብሮተ እድ ቅብብሎሹም ቀጣይ መሆን ስላለበት ነው። ሰንሰለቱ መቀጠል ስላለበት ነው። መቀጠል ስላለበት ነው። ይሄ ብቻ አይደለም። ሐዋርያት የሰበኩለትንና የሞቱለትን ክርስቶስን የምትሰብክ ናት። የስብከቷ ማዕከልም ቀራንዮ ነው። ቀራንዮ ነው። ቤተክርስቲያን እንደውም ልዩ የሚያደርጋት ነገርም ማዕከሏ ቀራንዮ መሆኑ ነው። ስለ አንድ አምላክ በአይሁድም ምኩራብ በእስላም መስጊድ ይነገራል። ቤተክርስቲያንን ልዩ የሚያደርጋት ነገር መስቀሉን ቤዛነትንም የምትናገር መሆኗ ነው። አንዱ አምላክ አንዱ አዳኝ መሆኑን የምትናገር መሆኗ ነው። ስለዚህ ቤተክርስቲያን ቅድስት ናት። ቅድስት ቤተክርስቲያን ብለን እንጠራለን። ያ ማለት ሁላችንም በክርስቶስ ደም የተቀደስን ነን ማለታችን ነው። አንዲት ናት፣ አንዲት ናት። አንድነቷን ደግሞ በብዙ እናያለን፣ በብዙ እናያለን። አንዱ ክርስቶስ የሚመራት ናት። እንደዚሁም ደግሞ በኦርቶዶክሳውያን ባህልም በኦርቶዶክሳውያን ስርዓት መሰረትም በአንድ ፓትርያርክ የምትመራ ናት። ቅርጿ ዝርጋታዋ ልክ እንደ ፒራሚድ ነው። መሰረቱን ያሰፋ ነው። ስለዚህ ዘመናት ሊጥሏት፣ ዘመናት ሊያፈርሷት አይችሉም ማለት ነው። ቤተክርስቲያን ዓለም አቀፋዊት ናት። የትኛውም ዳርቻና የመንግስታት የድንበር አጥር አይገድባትም። ተጓዥ ናት። ቤተክርስቲያን ተጓዥ ናት፣ ሐዋርያዊትም ናት። ጥሩ፣ ይሄንን ካየን ያለንን ጊዜ እያብቃቃን የቤተክርስቲያን ምሳሌዎችን ነው የምናየው። የቤተክርስቲያን ምሳሌዎችን ቤተክርስቲያን የሚለውን ቃል በሐዲስ ኪዳን ለመጀመሪያ ጊዜ የተጠቀመው የቤተክርስቲያን መስራች የሆነው ለቤተክርስቲያን ደሙን የከፈለው መድኃኒታችን ኢየሱስ ክርስቶስ ነው። እርሱም የገለጸው በሚያስደንቅ ሁኔታ ነው። ቤተክርስቲያኔ ነው ያለው። ስለዚህ ቤተክርስቲያን በየትም ስፍራ ብትኖር የማን ናት? የክርስቶስ ናት። የክርስቶስ ናት። እኛ ቤተክርስቲያን የሰው ትመስለናለች። ስለዚህ ከእግዚአብሔር አገልጋዮች ጋር ስንጣላ ከቤተክርስቲያንም ጋር አብረን እንጣላለን። ነገር ግን ቤተክርስቲያን የክርስቶስ ናት። የክርስቶስ ናት። ቤተክርስቲያን የማን ናት? የክርስቶስ ናት። ይሄ ብቻ አይደለም። ቤተክርስቲያን በብሉይም በሐዲስም የተለያዩ ምሳሌዎች አሏት። ቤተክርስቲያን በብሉይም በሐዲስም ምን አሏት? የተለያዩ ምሳሌዎች አሏት። በብሉይ ኪዳን ቤተክርስቲያን በኖህ መርከብ ትመሰላለች። በኖህ መርከብ ትመሰላለች። በኖህ መርከብ ውስጥ እንስሳት ብቻ ሳይሆን ምን ነበሩ? አራዊትም ነበሩ። በጌታችን አገላለጽ ቤተክርስቲያን ክፉዎችና ደጎች የተጠመዱባት መረብ ናት። መረብ ናት። በቤተክርስቲያን ውስጥ ኃጢአታቸው ይቅር የተባለላቸው ኃጢአተኞች ናቸው ያሉት። አንዳንድ ጊዜም ጨካኝ የሆኑ ሰዎችም ሊገኙ ይችላሉ። ለምን ስንል ሰይጣን ስራው ከቤተ ክርስቲያን መውጣት ብቻ አይደለም፣ ወደ ቤተ ክርስቲያን ማስገባት ስለሆነ ነው። በዛ ያሉትን ለማወክ፣ በዛ ያሉትን ለማወክ፣ በዛ ያሉትን ለማጥፋት ወደ ቤተ ክርስቲያን ይልካል። የኖህ መርከብ ውስጧ ሕይወት ነው፣ ዙሪያዋ ግን ጥፋት ነው፣ ሞት ነው ያለው። ቤተ ክርስቲያንም በውስጧ ሕይወት አለ፣ ሕይወት አለ። በዙሪያዋ ግን ከቤተ ክርስቲያን ውጭ ግን ያለው ምንድነው? ጥፋትና ሞት ነው ያለው፣ መስጠም ነው ያለው። የኖህ መርከብን ስናይ በውሃ የዳነች የተረፈች መርከብ ናት። ውሃው አንሳፏት። ቤተ ክርስቲያንም የተጠማቂዎች አንድነት፣ የተጠማቂዎች ምንድናት? ህብረት ናት፣ ህብረት ናት። ከጥፋት ያመለጡ በጥምቀት አማካኝነት ከጥፋት ያመለጡ የእግዚአብሔር ልጅ ውሉደ እግዚአብሔር የሆኑ ሀብተ መንፈስ ቅዱስን የተቀበሉ የእነርሱ ማህበር ናት፣ ማህበር ናት። ሌላው ቤተክርስቲያን በደብተራ ኦሪት ትመሰላለች። በሙሴ ድንኳን ወይም በምድረ በዳው ድንኳን፣ በምስክሩ ድንኳን፣ በመገናኛው ድንኳን፣ በመጀመሪያው የድንኳን መቅደስ በሱ ትመሰላለች። ደብተራ ኦሪትን አስታውሱ። ደብተራ ኦሪትን አስታውሱ። በውስጡ በጣም ውድ የሆኑ የወርቅ ንዋየ ቅድሳት ነበሩ። እነዚህን ውድ የሆኑ የወርቅ ንዋያተ ቅድሳት በትልቅ ቁልፍ ውስጥ፣ በትልቅ ግንብ ውስጥ፣ በትልቅ ምሽግ ውስጥ አይደለም እግዚአብሔር ያስቀመጠው፣ በድንኳን ውስጥ ነው። እግዚአብሔርም የከበረውን የወንጌሉን ቃል ሸክላ በሆነው ሰውነታችን አስቀምጧል። ፈራሽ በሆነው ሰውነታችን አስቀምጧል። ስለዚህ ቤተክርስቲያን አጥር የላትም፣ ግን ብዙዎችን ትጠብቃለች በጸሎት። ሰራዊት የላትም፣ ነገር ግን ለሚፈተኑ ድል ታውጃለች።
ውሃ ጅረት የላትም፣ ነገር ግን ስርየተ ኃጢአትን ትሰብካለች። በደብተራ ኦሪት ትመሰላለች። ይህ ብቻ አይደለም፣ በምኩራብ አይሁድም ትመሰላለች። ምኩራብ ከባቢሎን ምርኮ በኋላ የመጣ የእስራኤላውያን ቤተ ጸሎት ነው። በብሉይ ኪዳን መቅደስ አንድ ነው። ምኩራብ ግን በተወሰነ ርቀት ላይ ያለ ነው። መቅደስ ለመስዋዕት ብቻ ሲያገለግል፣ ምኩራብ ግን ቃለ እግዚአብሔርን ለመስማት፣ ለመተርጎም፣ ለመሰባሰብ ይውል ነበረ። ስለዚህ ቤተክርስቲያን ምኩራብ ምሳሌዋ ከሆነ የእግዚአብሔር ቃል ይነበብባታል፣ ይተረጎምባታል። ይህ በብሉይ ኪዳን ዘመን የነበሩ የቤተ ክርስቲያን ምሳሌዎች ናቸው። በሐዲስ ኪዳን ዘመን ስንመጣ የቤተ ክርስቲያን ብዙ ምሳሌ የምናገኘው በማቴዎስ 13 ላይ ነው። በአሳ ማጥመጃ መረብ ተመስላለች ቤተ ክርስቲያን። ስለዚህ ክፉዎችም ደጎችም ይጠመዱባታል። ምናልባት ክፉዎችን ብናገኝ ልንደነቅ አይገባም። ምክንያቱም እንደውም ልንደሰት ይገባል። ቃሉ እርግጠኛ ሆነልን። የተጻፈው ቃል ትክክል መሆኑን አረጋገጠ። በታላቁ የስንዴ አዝመራም ትመሰላለች ቤተክርስቲያን። በታላቁ የስንዴ አዝመራ የመንግስት ልጆች የተባለች ቤተክርስቲያን እኮ ነች። ማህበረ ምዕመናን ነች። በታላቁ የስንዴ አዝመራ ትመሰላለች። ጠላቱ ይላል ሲተኙ ጠላቱ እንክርዳድ ዘራበት ነው የሚለው። አዎ ነገስታት ወደ ቤተክርስቲያን ሲመጡ፣ ነፃነትን እያጎናጸፉ ሲመጡ፣ አንዳንድ መዘናጋቶች መተኛቶች ሲመጡ እነ አርዮስ መዝራት ጀመሩ። እነ መቅዶኒዎስ መዝራት ጀመሩ። እነ ንስጥሮስ የኑፋቄ እንክርዳድ መዝራት ጀመሩ። በተኛን ጊዜ ሁሉ እንክርዳድ ይዘራል። ጌታ እንክርዳዱን ንቀሉት አላለም። እስከ ዕለተ ምጽአት አብሮ ምን ያለ ይቆይ ነው ያለው። ምክንያቱም ደጉ እንዳይጠፋ ይቆይ ነው ያለው። ከዚህ የሚያሳየን የምንማረው ነገር ምንድነው ስንል ቤተክርስቲያን ስለ እያንዳንዱ ኑፋቄ መልስ የመስጠት ግዴታ የለባትም። ስለ እውነት ብቻ ማስተማር ነው ግዴታዋ። አንድ የባንክ ሰራተኛ በየቀኑ የሚያጠናው ስለ ሐሰተኛ የብር ኖት አይደለም፣ ስለ እውነተኛው ነው። እውነተኛውን ማወቅ ሐሰተኛውን ለማወቅ ይረዳል። ታላቁ የስንዴ አዝመራ የቤተክርስቲያን ምሳሌ ነው። የሰናፍጭ ቅንጣት ትልቅ ዛፍ ሆነች ነው የሚለው አይደለ? የሰናፍጭ ቅንጣት ትልቅ ዛፍ ይሆናል እንዴ? አዎ፣ በዓለሙ በምድቡ በነጎመን ዘርዘር ትንሽ ከፍ ያለ እኮ ነው። ወፎችን ማሳረፍ ይችላል። የሰማይ ወፎችም አረፉበት ነው የሚለው። የሰናፍጭ ቅንጣቱ በ120 ቤተሰብ የጀመረች ቤተክርስቲያን ማለት ሰናፍጭ ቅንጣት ዓለምን ሁሉ መክደኗ። ወፎች የተባሉ ምንድን ናቸው? በመጽሐፍ ቅዱስ ወፎች በክፉ ተመስለዋል። የምድር ነገስታቶች፣ የምድር ኃያላን ቤተክርስቲያን በዓለም ላይ እየተንሰራፋች ስትመጣ እንዳረፉባት መጥተው የሚያሳይ ነው። ዛሬም የምድር ነገስታት ወገኖቼ ከውጭ የውጭ ጠላትን ያህል ቤተክርስቲያን ነው የሚጠብቋት፣ ይጠብቋታል። ሁል ጊዜ ነፃነት እንዳይኖራት ይጠብቋታል። ሊያዟት ሊመሯት ይፈልጋሉ። ስለዚህ አድጋለች፣ ግን የሰማይ ወፎች ማረፊያ ሆናለች። የምድር ነገስታት ተጽዕኖ ያሳድሩባታል። ይሄንን መጠንቀቅ ያስፈልጋል። በከበረ ዕንቁ፣ በሰርግ ቤት፣ በሙሽራይት ተመስላለች ቤተክርስቲያን በሐዲስ ኪዳን። እነኚህ በብሉይና በሐዲስ ኪዳን ያሉ የቤተክርስቲያን ምሳሌዎች ናቸው። እያንዳንዱ የራሱ የሆነ ፍቺ፣ የራሱ የሆነ ትርጓሜ አለው። እሱን ሁሉ ግን ለማየት ጊዜ አይረዳንም፣ ጊዜ አይረዳንም። ብቻ በሁለተኛው ክፍል የቤተክርስቲያንን ትርጉም አየን። በዕብራይስጡ ኤዳህና ካህል ወይም ጉባኤ የሚለው በሰብአ ሊቃናት ትርጉም ካሊዮ ካሎ ከሚለው ግሳቸው አውጥተው አቅሌሲያን ወይም የመፍትሄ ሸንጎ፣ የምርጦች ጉባኤ፣ ህሩያን እግዚአብሔር ብለው እንደሰየሙ አይተናል። በምድረ በዳ የሚጓዝ ህዝብ ግን አቅሌሲያ የሆነ ህዝብ፣ በረሃ ውስጥ የሚማስን ህዝብ ግን አቅሌሲያ የሆነ ህዝብ። አዎ ወገኖቼ፣ በበረሃው ዓለም ላይ ብንጓዝም ግን አቅሌሲያ ነን። እግዚአብሔር ህዝቦች ነን፣ ለመፍትሄ የተሰበሰብን ነን እንጂ ለችግር የተሰበሰብን አይደለንም። እኛ እየተካሰስን ፍርድ ቤትን ማጣበብ የለብንም። በፍርድ ቤት ያሉ ክሶች በእርቅ እንዲያልቁ ጥረት ማድረግ ነው ያለብን። አሊያ መፍትሄው ችግር ከሆነ ችግሩ ምን ሊሆን ነው ወገኖቼ? መፍትሄ የተባለች ችግር ከሆነ ችግር የተባሉ ደግሞ ምን ሊሆኑ ነው? ምን ሊሆኑ ነው? ብዙ ነገሮች የቤተ ክርስቲያን ጥላ ናቸው። ቤተ ክርስቲያን ስርቆት ሲበዛባት በዓለሙ ስርቆት ይበዛል። ያው እየቀባባን አይደለም፣ ሙስና ምንጥስ ምንጥስ እንለዋለን። ራሱ ሙስና የሚለው ቃል ትርጉሙ እስኪገኝ አንድ ዓመት ይፈጃል። አገር ተዘርፎ ካበቃ በኋላ የቃሉ ፍቺ የሚገኘው። ሌብነትም አንለውም። ብዙ የቅጽል ስሞች አሉ። እዚህ ስርቆት ሲበዛ እዛ ይበዛል። እዚህ ዘረኝነት ሲበዛ በዓለም ደግሞ ዘረኝነት ይንሰራፋል። በዓለም የምናየው አብዛኛው የቤተክርስቲያን ጥላ ነው። የቤተክርስቲያን ጥላ ነው። በስልጣን በገንዘብ በዝና በጣም ስስ ስንሆን በዓለም እንደዛ ነው የሚሆነው። እንደው አጭር ምሳሌ ልንገራችሁ። በእነኚህ በማህበራዊ ሚዲያዎች ስድብ የጀመሩ የቤተክርስቲያን ሰዎች ናቸው። አይታወቅ። በኢትዮጵያ ነውር ነበረ። በሀገራችን ሰው ሰውን አንስቶ መስደብ መለጠፍ ነውር ነበረ። እነሱ ጀመሩት። ይኸው ማን ያቆመው ወገኖቼ? አዎ ቤተ መንግስትንና ቤተ ክህነትን የሚደፍሩ የተጠጉ ሰዎች ናቸው ይባላል። ጠጋ ያሉ ሰዎች። ስለዚህ እነኚህ ደፋሮች ለሌላውም ጭምር እያስተማሩ ማለት ነው። ቤተ ክርስቲያን ግን ለተጽዕኖ የምትኖር ናት። ዘመኑን ዋጁ፣ ግዙት፣ ተጽዕኖ አሳድሩበት እኮ ነው የሚለው እንጂ ዘመን በእናንተ ላይ ተጽዕኖ አያሳድር ነው። ዛሬ ተጽዕኖ እያሳደርን ያለ ነው። ቤተ ክርስቲያን ለመፍትሄ የተሰባሰበች የክርስቶስ አካል ናት። መፍትሄ ደግሞ ከቤተ ክርስቲያን ይወጣል። የኢኮኖሚ ፕሮግራምም ቢሆን የፖለቲካ መርሃ ግብር ቢሆን ህግጋትና ድንጋጌዎች ከሆኑ የሀገር ሰላም ከሆነ መፍትሄ ከቤተ ክርስቲያን የሚወጣው። እኛ ቦታችንን ስንይዝ የማናቀለው ችግር የለም። በቦታችን ዋና ነን፣ ያለ ቦታችን ትርፍ ነን፣ ትርፍ ነን፣ ትርፍ ነን። ጥንት ወደ ቤተ ክርስቲያን ነገስታት ቢመጡ ጠዋት ቤተ ክርስቲያን ታቆርባቸዋለች። ከሰዓት በኋላ ደግሞ እነሱ ያቆረቧቸውን ቤተ መንግስት ይጋብዛሉ። ዛሬ ግን ቤተ ክርስቲያን ተጋባዥ ብቻ እየሆነች ነው ያለችው። በቤተ መንግስት ስትጠራ እናያለን። የቤተ መንግስት ሰዎችን ግን ለቃለ እግዚአብሔር ስትጠራ እያየን አይደለም ያለነው። ዛሬ ቅዳሴ እንድትካፈሉ ብላ ስትጠራ እያየን አይደለንም። አዎ ወገኖቼ፣ ቤተ ክርስቲያን ተጽዕኖ ማምጣት አለባት። ተጽዕኖ ማምጣት አለባት። ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ በጎ ስለሆነው ስላንተው በረከት በሰማይ በምድር ክብር ምስጋና ለአንተ ይሁን። ጊዜውን ስላዘዝክበት እናመሰግንሃለን። ሰዓቱንም ደግሞ ስለዋጀህልን ክብር ምስጋና ለአንተ ይሁን። ቀሪውን ሰዓት የዕድሜ ዘመናችንን አቤቱ ባርክ። ቤተክርስቲያንን በመልኳ በኃይሏ በብርታቷ በሰጣት ጸጋ ሁሉ ደግሞ በሞገስ እንድትገልጣት እንለምንሃለን። ካህናቶችህ ጽድቅ ይልበሱ ተብሎ እንደተጻፈ የመረጥካቸውን በጎነት አሳየን ተብሎ እንደተለመነ ዛሬም የመረጥካቸውን አባቶች በጎነት አሳየን። እግዚአብሔር ሆይ የክብርን የፍቅርን ዘመን ጨምርልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።